ተአምረ ማርያም በግብጽ። የወልደ እግዚአብሔርን ሰው መሆን ያመኑ ውሉደ አትናቴዎስ፣ የድንግል ማርያምን እመ አምላክነት የሚመሰክሩ ውሉደ ቄርሎስ ያሉባት የግብጽ ምድር የእመቤታችን ተአምራት ተዘውትሮ የሚታይባትና ክብሯም እጅግ የገነነበት ነው። በሀገራችን የእመቤታችን ተአምር ዛሬም በአስደናቂ ሁኔታ በመፈጸም ላይ ያለ ይሁን እንጂ ይህንን የማይቀበሉ በውስጥና በውጪ በበዙበት በዚህ ዘመን ግብፃውያን ግን የድንግል ማርያምን ተአምር መዝግበው ለትውልድ ማስተላለፉን መመስከሩን ቀጥለዋል። ግብፃውያን ለእመቤታችን ተአምራት ክብርን መስጠትን ብቻ ሳይሆን የተአምራት አቀባበልና ምዝገባ ሂደታቸው ለእኛ ታላቅ ትምህርት የሚሰጥ ነው። የዛሬ 28 ዓመት ገደማ በግብጽ ምድር እመቤታችን ስለሰራችው ተአምርና ከዚያ ጋር ተያይዘው ስለነበሩት ሁኔታዎች እስቲ እናስተዋውቃችሁ። ቀኑ እንደ አውሮፓውያን አቆጣጠር መጋቢት 23 ቀን 1976 ዓመተ ምህረት ነው። በግብጽ ካይሮ በቅድስት ደሚያና ቤተክርስቲያን ግብፃውያን አንድ ታላቅ ተአምር ተገለጠላቸው። በዚች ቤተክርስቲያን ሁለት ማማዎች መካከል ቅድስት ድንግል ማርያም በዚያ ለሚኖሩ ሁሉ ታየቻቸው። ታላቁን አንጸባራቂ ብርሃን ከድንግል ሙሉ አካል ጋር ተመለከቱት። በተለይም በጉልላቱ በስተምዕራብ ያለው በብርሃን ጎርፍ የተፈጠረው አክሊል እጅግ አስደናቂ ነበር። አስተርእዮ ወይም መገለጡ በተከታታይ ስለነበር ዜናው በተለያየ የእምነት ሐሳብ ውስጥ ለነበሩ ወገኖች ሁሉ ደረሰ። በደረሰው ዜና ምክንያት ቤተክርስቲያኑን የከበበው ጠባቡ መንገድ በሰዎች ተጨናነቀ። ብዙዎች በደስታ ዘመሩ። ለእውነተኛው ብርሃን እናት ሌሊቱን ሁሉ ሰገዱ። ለእውነተኛው ብርሃን እናት ሌሊቱን ሁሉ ሰገዱ። በዚያም ብዙዎች ለረዥም ዘመን ከነበረባቸው ማየት ካለመቻል፣ ከኩላሊት፣ ከጸና የልብ ሕመም፣ ከሌሎች በብልቶቻቸው ከነበሩ ደዌያት ሁሉ ተፈወሱ። ሁሉም ከዚያ ቀደም በሕክምና ሲረዱ ቆይተው መፍትሄ ያጡ ነበሩ። የግብጽ ቤተክርስቲያን ቅዱስ ሲኖዶስ ተአምሩን ያረጋገጠበት መንገድ። እንደ አውሮፓውያን አቆጣጠር ሚያዝያ 5 ቀን 1976 ዕለት ስለተገለጠው ተአምር አባ አብደል መሲህ አልሸርቤኒ እና አባ ሳሙኤል ዮሐን የቅድስት ደሚያና ቤተክርስቲያን ካህናት ለፖፕ ሺኖዳ ዘገባ አቀረቡ። ቅዱስነታቸውም የታንታ ሀገረ ስብከት ጳጳስ የሆኑትን አባ ጳውሊንና የአልሙሐረክ ገዳም ጳጳስ የሆኑትን አባ ሳዊሮስን ወደ ቤተ ክርስቲያኑ በመላክ ነገሩ እንዲጣራ አዘዙ። እነዚህም አባቶች ወደዚያኛው በመጓዝ ተአምሩን አረጋገጡ። ለቅዱስነታቸውም ዘገባ አቀረቡ። ነገሩ ግን በዚያ አላበቃም። ይህ ታላቅ መንፈሳዊ ክስተት በግብጽ ቤተክርስቲያን ሲኖዶስ ዘንድ በተሰማ ጊዜ ነገሩን የሚመረምር ወይም የሚያረጋግጥ ልዑክ ወደ ቦታው እንዲሄድ ሚያዝያ 9 ቀን 1976 ዓመተ ምህረት ተወሰነ። ለዚህ ልዑክ የኮሚቴ አባላት ሆነው የተመረጡትም አንደኛ አባ ቢሾይ የዳአሚታ ጳጳስና የቅዱስ ሲኖዶስ ጸሐፊ፣ ሁለተኛ አባ ሙሳ የወጣቶች ጉዳይ ጳጳስ፣ ሶስተኛ አባ ጳውሊ የታንታ ሀገረ ስብከት ጳጳስ፣ አራተኛ አባ ሲራፒዮን የማህበራዊ አገልግሎት ጉዳዮች ጳጳስ፣ አምስተኛ አባ ሄግ ወይም ማርቆስ ጋህሊ በመንበረ ፓትርያርክ ዋና ረዳት፣ ስድስተኛ ሚስተር ሞሳድ ሳዴቅ ጋዜጠኛ ሲሆኑ ቅዱስ ሲኖዶስም ልዑካኑን እግዚአብሔር በስራቸው እንዲያግዛቸውና ሚስጥሩን እንዲገልጽላቸው በጸሎት በማሰብ ወደ ቦታው ልከዋቸዋል። እንደ አውሮፓውያን አቆጣጠር ሚያዝያ 10 ቀን 1976 በኩለ ሌሊት ልዑኩ ወደ ቦታው በመሄድ በቅርበት ተአምሩን በመመርመር ለመመዝገብ ተጓዘ። በዚያም ከእኩለ ሌሊት እስከ ማለዳ ቆዩ። ለ10 ሰዓት 20 ጉዳይ ሲሆን ቅድስት ድንግል ማርያምን በብርሃን ጎርፍ ታጅባ አዩአት። ሆኖም ይህም መገለጽ እስከ 11 ሰዓት ድረስ ቀጠለ። አባ ጊዮርጊስ አሚንም የልዑኩን ስራ ለመከታተል በዚያ ነበሩ።
ልዑኩም በራሱ ካየው የእመቤታችን ተአምር በተጨማሪ በዚያ ተሰብስበው ከዚህ እውነተኛ ተአምር በረከት ተካፋይ ከነበሩ ወገኖች ማለትም ከጳጳሳት፣ ከአባቶች መነኮሳት፣ በዚያ አጥቢያ ካሉ ምዕመናን፣ ከተለያዩ የእምነት ድርጅቶች መጥተው የሆኑ ካዩ ሌሎች ወገኖች መርምሮ ዘገባ በማደራጀት ለቅዱስ ሲኖዶስ አቅርቧል። በቅድስት ደሚያና ቤተክርስቲያን የነበረው የእመቤታችን አስተርእዮ ልዩ ነበር። አንደኛ፣ አስተርእዮ በሌሊት ሳይሆን በቀንም የተከሰተ መሆኑ። ሁለተኛ፣ አስተርእዮ በሁለቱ የቤተ ክርስቲያን ማማዎች መካከል በውጭ ብቻ የተወሰነ ሳይሆን በቤተ ክርስቲያን ውስጥ በመሰዊያው ወይም መንበሩ በስተ ምስራቅ በውስጠኛው የቤተ ክርስቲያኑ ጉልላት በቅዱሳት ስዕላት ማስቀመጫ ላይም ነበር። ሶስተኛ፣ አስተርእዮው የእመቤታችን ብቻ ሳይሆን ሌሎችም ቅዱሳን ታይተዋል። ቤተ ክርስቲያኒቱ መታሰቢያ እንዲሆናት የተሰጣት ቅድስት ደሚያናም ታይታለች። ድንግል ማርያም ልጇን ወዳጇን ጌታችን መድኃኒታችን ኢየሱስ ክርስቶስን በክንዷ ታቅፋ ታይታለች። በተለይም እንደ አውሮፓውያን አቆጣጠር ሰኔ 20 ቀን 1976 የነበራት መገለጥ ይህንን አጉልቶ ያሳይ ነበር። ይህም አባ ዳውድ ታድሮስ የቅድስት ድንግል ማርያም ቤተክርስቲያን ካህን ወይም ገባሬ ካህን በሆነበት በሥርዓተ ቅዳሴ ላይ በግልጽ ታይቷል። አራተኛ፣ ተአምሩም ለአንዴ ወይም ለአንድ ቀን ብቻ ሳይሆን የተደጋገመና ለቀናት የዘለቀ ነበር። አምስተኛ፣ የእመቤታችን አስተርእዮ በአንጸባራቂ ብርሃን ብቻ ሳይሆን አንዳንድ ጊዜ ደግሞ በእሳት ነበልባል መልክም ነበር። እነዚህ የእሳት ላንቃዎች ወዲያውኑ ወደ አንጸባራቂ ብርሃን ይለወጣሉ። በጊዜው በግብጽ ታዋቂ የነበረው ዋታኒ የተባለው ሳምንታዊ ጋዜጣ ሲዘግብ ቅድስት ድንግል ማርያም ከእግር እስከ ራሷ በብርሃን ጎርፍ ተከባ ታይታለች ብሏል። በተለይም የብርሃን ጎርፍ የድንግልን ራስ እንደ አክሊል ከቦ ነበር። ድንግል ማርያም ወደ ተሰበሰበው ሕዝብ እጇን ዘርግታ ትባርካለች። አንዳንዴም ያዘነች መስላ አጎንብሳ ትታይ ነበር። ከቤተ ክርስቲያኑ የውስጥ ጉልላት የሚነሳው ወይም የሚፈልቀው ብርሃን ወደ ውጭም ያበራል። ከዚያም አልፎ አካባቢውን አልብሶታል፣ በርቀትም ታይቷል። ጋዜጣው እንዳለው ሚያዝያ 10 ቀን 1976 በነበረው የእመቤታችን መገለጥ የነበረው የብርሃን ነበልባል ከቤተ ክርስቲያኒቱ በስተ ምዕራብ ካለው ማማ እየተረጨ ወደ እርሱም ዳግም እየተመለሰ ለጨለማው ታላቅ ብርሃንን ያጎናጽፈው ነበር። የብርሃን ነበልባሉ ወይም መንታ ላንቃዎችን ይመስላሉ። እሳትና የብርሃን ማዕበልንም ይፈጥር ነበር። የብርሃኑን መልክ ብርቱካናማ መልክ ቀለም በመሆን ጀምሮ ፍጹም ነጭ ብርሃን ይሆናል። ቅድስት ደሚያናም የድንግልን መገለጥ በሚያበስር አይነት በስተቀኝ ሆና አረንጓዴ የአበባ እቅፍ ይዛ አብራ ተገልጣለች። ከቤተ ክርስቲያኑ ማማ በስተ ምዕራብ የሚፈልቀው ብርሃን እንቁላል ቅርጽ ያለው ሲሆን ነጭ ርግብም ከብርሃኑ መካከል ታይቷል። በቤተ ክርስቲያኑ አናት ይበር ነበር። ከማማው በስተ ምዕራብ በሚንጸባረቀው ብርሃን ላይ ድንግል በግልጽ ትታይ ነበር። ያ ከምዕራብ የሚወጣው ሰፊ ብርሃን ወደ ምስራቅ እየፈለቀ በዚያው ላይ ድንግልና ሰማዕቷ ቅድስት ደሚያም ተገልጻለች። ብርሃኑ ወደ ምዕራብ ሲመለስ ድንግል በምስራቁ አቅጣጫ በግልጽ እየታየች ነበር። እጆቿንም ወደ ሕዝቡ ዘርግታ ወደ ቤተ ክርስቲያን ውስጥ ስትንቀሳቀስ ወይም ስትሄድ አይተዋታል። ከዚያም ወደ ሰማይ ከፍ ከፍ እያለች እስክትሰወር ትወጣለች። ከቤተ ክርስቲያኑ ማማ በስተ ምዕራብ የሚወጣው ብርሃን ከእንጨት የተሰራ ለሚመስለው መስቀል ያበራል። መስቀሉም በነበልባል መልክ ይታይ ነበር። ቅድስት ድንግል ማርያም በተገለጸችበት በዚያ ተአምር በኮፕቲክ ፊደሎች ጽሑፍም ታይተዋል። በቤተ ክርስቲያኑ መቅደስ ውስጥም ካለው መጋረጃና ከእርሱ በላይ ብርሃኑ ይገለጥ ነበር። በዚያም ቅድስት ድንግል ማርያም በውስጥ ትመላለሳለች። ድንግል ማርያም ሙሉ ነጭ ለብሳ ስትገለጽ በስተምዕራብ ካለው ጉልላት ፊት ለፊት ደግሞ ሰማያዊና ቀይ ቀለም ይታይ ነበር። የአራት ማዕዘን ቅርጽ ያለው አንጸባራቂ ብርሃን በመቅደሱ መጋረጃ ላይ አብርቶ ሶስት ጊዜ በቤተ ክርስቲያኑ ዙሪያ ተመላልሶ በተሰበሰበው ሕዝብ አናት ላይም ታይቷል። በቤተ ክርስቲያኑ በስተ ምስራቅ ባለው ማማ ላይ ደግሞ ብርቱካናማ ደመና ይታይ ነበር። በቤተ ክርስቲያኑም አካባቢ የዕጣን ጢስ ይሸት እንደነበርና በኤሌክትሪክ ኃይል ይሰጥ የነበረው ብርሃን እንዲጠፋ ተደርጎም ከተገለጸው ተአምር የሚወጣው ብርሃን ጸንቶ እንደነበረም ተዘግቧል።
እንደ አውሮፓውያን አቆጣጠር ሰኔ 21 ቀን 1976 የተሰበሰበው የግብጽ ቤተክርስቲያን ሲኖዶስ ዘገባውን ከተቀበለ በኋላ በአጠቃላይ የተአምሩን እውነትነት በመግለጽ እውነተኛ ተአምረ ማርያም መሆኑን በመመስከር በዚያም ደረጃ እንደሚዘገብ ወስኗል። የዛሬውን መርሃ ግብር ያሰናዳንላችሁ ዲያቆን ማለደ ዋሲሁን ለሐመር መጽሔት ካዘጋጀው ጽሑፍ ላይ ነው። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታው ያሻግርልን።